ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ጊዜያችን ነው። የዛሬ መልእክቴ የሚገኘው ኢዮብ ምዕራፍ 6 ቁጥር 2ና 3 ላይ ይሆናል። ትካዜ ምነው በተመዘነ ኖሮ፣ መከራዬም ሁሉ ምነው በሚዛን ላይ በተደረገ ኖሮ፣ ከባህር አሸዋ ይልቅ ይከብድ ነበርና ስለዚህ ቃሌ ደፋር ሆኗል ይላል። ይህ ኢዮብ ለመጀመሪያ ጊዜ የተናገረው ንግግር ነው ከኤልፋዝ ንግግር በኋላ። በዚህ ንግግር ኢዮብ ምን ያህል ከባድ ፈተና ውስጥ ፈተናው ምን ያህል እንዳስጨነቀው እናያለን። ስለዚህ ፈተናዬ ምን ነው በተመዘነ፣ ፈተናዬ በአንድ በኩል ሆኖ የምድር አሸዋ ደግሞ በሌላ በኩል ቢመዘን የኔ ፈተና ይመዝናል፣ የኔ ፈተና ከባድ ነው። እንደገና መከራዬ ራሱ ቢመዘን፣ ትካዜ ቢመዘን እያለ ይናገራል። ምን ማለቱ ነው? ፈተናዬ በጣም ከባድ ነው፣ መሸከም ከሚያስችለው በላይ ነው እያለ ፈተናው እንዲመዘንለት ይፈልጋል። ለምንድን ነው ፈተናው እንዲመዘን የፈለገው ኢዮብ? በመጀመሪያ ደረጃ የፈተናውን ክብደት ለመግለጽ፣ ፈተናው እጅግ ከባድ እንደሆነ፣ ቀጥሎ ደግሞ ፈተናውን የሚረዱ ሰዎች ስላጣ at least ፈተናውን እንኳ ማስወገድ ባይችሉ አሁን ልክ ከጓደኛው ምክር ወይም ደግሞ ከጓደኛው ቃል በኋላ ነው ይህን እያወጣ ያለው። ፈተናውን ማስወገድ እንኳ ባይችሉ ከምላሳቸው እንዲቆጠቡ፣ በምላስ ከሚገርፉት ይልቅ እንዲቆጠቡ፣ ሌላው ደግሞ ስለ ፈተና ያላቸው እይታ የተዛባ ስለሆነ እነሱ የሚያውቁት የሚፈተን ሰው ሁሉ ኃጢአት አለበት ብለው የተደመደመ ወይም ደግሞ ፍርድ ያለበት ውሳኔ በኢዮብ ፈተና ላይ ስላስተላለፉ ምን ነው በተመዘነ እያለ ይናገራል። ስለዚህ ወገኖች ሆይ እንደዚህ በከባድ ፈተና ውስጥ ፈተና የከበደ ከሚዛን አለፈ በሚሉ ሰዎች ዘንድ ልንመክር፣ ልናጽናና፣ ልናግዛቸው ስንሄድ ማድረግ ያለብን የመጀመሪያው የምንናገረውን ነገር በጣም በጥንቃቄ መያዝ ያስፈልጋል። ሁለተኛ ፈተናቸውን አለማቃለል። ፈተናው ለሚፈተነው ሰው እጅግ ከባድ ነው። ምናልባት ለእኛ ቀላል ሊሆን ይችላል፣ ለነሱ ቀላል ሊመስላቸው ይችላል። ለኢዮብ ግን ከባድ ነው። ስለዚህ ከምድር አሸዋ ከባህር አሸዋ ይልቅ የመዘነ ነው፣ የከበደ ነው ብሎ ይናገራል። ሁለተኛ አለማቃለል ብቻ ሳይሆን አለማወዳደር። እኔም በዚህ አልፌ ነበር፣ እኔም እንዲህ ሆኖ ነበር። ለጥቂት ይጠቅማል፣ ግን ካበዛ ነው ውድድሩን ካበዛ ነው እኔና እሱ አንድ አይደለንም እኮ ወይም ደግሞ አልገባውም የሚል ነገር ስለሚሆን አብዝተን አጥብቀን እንዳናወዳድር ያስፈልጋል። ሌላው ደግሞ insensitive እንዳንሆን፣ በቃ ፍርደ ገምድል እንዳንሆን መጠንቀቅ ያስፈልጋል። ስለዚህ ወገኖች ሆይ ፈተና የበዛባቸው ሰዎች ፈተናቸውን ማስመዘን ይፈልጋሉ። ኢዮብ ይህንን ክፍል ስናይ ፈተናን ስለማስመዘን ነው። ፈተና ይመዘንልኝ፣ ፈተና ትልቅ ነው እያለ ነው ያለው። ምክንያት አለው። እኛ ደግሞ እንዲህ አይነት ሰዎች ፊት ስንቀርብ በጥንቃቄ ባለማቃለል ፈተናቸውን ባለማወዳደር እንዲሁም ደግሞ አውቅልሃለሁ ባለማለት insensitive ባለመሆን መቅረብ ያስፈልገናል። እግዚአብሔር እንዲረዳን እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ አንተ በሁሉ ነገር አዋቂ ነህ። በምናልፍበት ፈተና ሁሉ አዋቂ ነህ። ስለዚህ ጌታ ሆይ ፈተናውን የምንወጣበትን ጸጋ እንድትሰጠን እጸልያለሁ። የምናጽናናም ሰዎች ደግሞ ለማጽናናት ለመርዳት የምንሄድ ሰዎች ጥበብና ማስተዋልን ስጠን። Insensitive እንዳንሆን፣ ፈተናዎቻቸውን እንዳናቃልል፣ ደግሞም እንዳናወዳድር እግዚአብሔር ሆይ ማስተዋልና ጥበብ እንድትሰጠን ጸለይኩ በኢየሱስ ስም። አሜን።
ድንግል ድንቅ ወለደች በዳዊት ከተማ ቤትልሔም ታደረች ምስራች ታሰማ።